ባል ይሄ ባል ነው እንዴ? ይሄ እኮ ቅምጥ ነው፣ ባል አይባልም። G+2 ቤት አሰርቶ finishing ኡ ብቻ የቀረው ስትፈልጊ ስትፈልጊ ማረፊያ ይሆንሻል ተብላ በስሟ ተደረገላት። በቀለበቷ ቀን በወርቅ እንደዚህ ወርቅ አንቆጥቁጦ በወርቅ አንቆጥቁጦ ወርቅ አልብሶ ነው ቀለበት ያደረገላት። Still ለኒካ ለቤተሰብ ትውውቅ እንኳን ለሱ ልካለት ነው ቤተሰብ ጋር ይዞ የሚሄደው። የተንቢ ጀግና ናት የምላችሁ ለዚህ እኮ ነው። ምርጫዋን አደነኩት። ሷሊህ ባል ይሁን እንጂ ብር ቢኖረውም ባይኖረውም I don't care። በወር 40,000 ብር 30,000 ብር ታገኛለሽ። حبيبي ጸጉርን ተቆረጥ ልኬልሃለሁ። እዛ ስዊድን ሀገር አሉ የተባሉ አርቲስቶች፣ የሆፕ አርቲስቶች የማያደርጉት ጫማና የማይለብሱት ልብስ ለየተንቢ ገዝቶላት መጥቷል። ሊሞዚን ይሻልሻል፣ ላክዚዝ ይሻልሻል፣ ክሎዘር ይሻልሻል። የኢትዮጵያ የኑሮ ውድነት ቅንጭላትሽ ላይ ወጥቶ እንደ እዩ ጩፋ ሲጨፍርብሽ የዛኔ አንቺ አይደለሽም እምትረጂው ሳይሆን የሚረዳሽን ፈልጊ። ድሃ ባል አታግቡ። ካገባችሁ እንደ ለምለም የተንቢ አይነት ሀብታምና ቱጃር ባል ነው ማግባት ያለባችሁ። ያ ሀብታምና ቱጃር ባል። ሴቶች ዛሬ ለእናንተ ምክር ይዤ መጥቻለሁ። ቀልዴን አይደለም፣ እስከ መጨረሻው ድረስ አዳምጡኝ። ባል ለመግባት ስታስቢ ወይም ስታስቡ ልክ እንደ ለምለም የተንቢ ሀብታም ወይም ቱጃር ባል ምርጫሽ ይሁን። ዛሬ ላይ ገንዘብ እቃን እንጂ ፍቅርን አይገዛም። ሷሊህ ባል ይሁን እንጂ ብር ቢኖረውም ባይኖረውም I don't care። ይሄ ነገር አይሰራም አይሰራም። በነገራችን ላይ በአሁኑ ጊዜ እዚህ አረብ ሀገር እያላችሁ ጆሮሽን ቢቆርጡሽ ለራሱ አትሰሚም። እንደዚህ አይነት ነገር ማለት ነው አትሰሚም። ምክንያቱም በወር 40,000 ብር 30,000 ብር ታገኛለሽ፣ ትልኪለታለሽ። እሱ እዛ ጋር አይሰራም ባልሽ ወይም ደግሞ boyfriend ሽ ማለት ነው። ትልኪለታለሽ፣ حبيبي ለቤት ኪራይ ክፈል ልኬልሃለሁ፣ حبيبي ጸጉርን ተቆርጥ ልኬልሃለሁ፣ حبيبي ልብስ ግዛ ልኬልሃለሁ ትይዋለሽ። ምንም ነገር አይሰማሽም። የሰው ምክርም የቤተሰብ ምክርም አያስፈልግሽም ማለት ነው። Money አለ። ነገ ጧት ግን ኢትዮጵያ ሄደሽ የኢትዮጵያ ኑሮ እንደ እዩ ጩፋ አናትሽ ላይ ሲጨፍርብሽ የዛን ጊዜ ጸብ ይመጣል። ፍቅር የለም። ካልበላሽ፣ ካልጠጣሽ፣ ካልለበሽ እቤት ውስጥ ምንም ነገር ሳይኖር ቀርቶ ፍቅር ብቻ ቢኖር በፍጹም ልትግባቡ አትችሉ። ገብቶሻል አይደለ? ገንዘብ ያስፈልጋል። ገንዘብ ያስፈልጋል። ገንዘብ ከሌለሽ ሚሊየን ጊዜ ብትዋደዱ ሺህ ጊዜ ብትፋቀሩ በፍጹም በፍጹም አብራችሁ መኖር አትችሉም፣ አትችሉም። Of course። እና ምን ለማለት ፈልጌ ነው፣ የተንቢ ቲዩብ የምፈልገውን አይነት ባል አግኝቻለሁ ስትላችሁ ምን መሰላችሁ? ጠንካራ የሆነ፣ እሷን ሊረዳት የሚችል፣ ሊያበረታታት የሚችል፣ ሊያግዛት የሚችል፣ ከድካሟ ሊያሳርፋት የሚችል ባል ስላገኘች ነው። የምፈልገውን አይነት ባል አግኝቻለሁ፣ የምፈልገው ነገር ተደርጎልኛል የምትላችሁ ያ ገና በቀለበት ስነ ስርዓቱ ላይ G+2 ቤት አሰርቶ finishing ኡ ብቻ የቀረው ስትፈልጊ ስትፈልጊ ማረፊያ ይሆንሻል ተብላ በስሟ ተደረገላት። በቀለበቷ ቀን በወርቅ እንደዚህ ወርቅ አንቆጥቁጦ በወርቅ አንቆጥቁጦ ወርቅ አልብሶ ነው ቀለበት ያደረገላት። ሌላው ደግሞ እዛ ስዊድን ሀገር አሉ የተባሉ አርቲስቶች፣ የሆፕ አርቲስቶች የማያደርጉት ጫማና የማይለብሱት ልብስ ለየተንቢ ይዞላት መጥቷል፣ ገዝቶላት መጥቷል። ሌላው ደግሞ ምን አይነት መኪና ይሻልሻል? ሾፌር ልቅጠርልሽ? ሊሞዚን ይሻልሻል? ላክዚዝ ይሻልሻል? ክሎዘር ይሻልሻል? የቱ ነው የሚሻልሽ? ምን አይነት መኪና ይሻልሻል ብሎ የሚጠይቅ ባል አያችሁ አይደለ? የተንቢ ጎበዝ ናት የምላችሁ ለዚህ እኮ ነው።
ለዚህ ነው የተንቢ ጀግና ናት የምላችሁ። ለዚህ እኮ ነው ምርጫዋን አደነኩት። አወዳደቃችሁን አሳምሩ። ሂደሽ ዝም ብለሽ ልጥፍ አይደለም ማለት ያለብሽ። በፌስቡክ ተዋውቀሽ ልጥፍ አይደለም ማለት ያለብሽ። ካፌ ተዋውቀሽ ልጥፍ አይደለም ማለት ያለብሽ። ልታገቢው ያሰብሽውን ባል ከህፃንነቱ ጀምሮ እንዴት እንዳደገ፣ ምን አይነት ቤተሰብ እንዳለው አንጠርጥረሽ አብጠርጥረሽ ስለምታገቢው ባል ማወቅ አለብሽ። ቅድሚያ ይሄንን ነው ማድረግ ያለብሽ። ገብቶሻል? አሁን ለምለም የተንቢ ቲዩብ አብዛኞቻችን ውሸት ነው የውሸት ነው ምናምን አልናት። ያው ብዙዎቻችን የምናስበው ውጭ ሀገር ያሉ ወንዶች ሚስትና ልጆቻቸውን አስቀምጠው ሌላ ደግሞ ከኢትዮጵያ ሚስት እንደሚያገቡ ነው የምናውቀው። ለምለም ግን ይችን ቀርማ ስለምታውቅ ስለሱ አብጠርጥራ አጣርታ ነው ቀለበት ያሰረችው ለማለት ፈልጌ ነው። So እናንተም የምታገቡትን ባል አገላብጣችሁ አይታችሁ መርምራችሁ አንጠርጥራችሁ አብጠርጥራችሁ መሆን አለበት። እስከ ታች ወርዳችሁ እስከ አስተዳደጉ እንጂ ዝም ብለሽ ሄደሽ ተለጥፈሽ ከአረብ ሀገር ስትሄጂ ሄደሽ ልጥፍ ያለሽ ወንድ አይተሽ የማታውቂ ይመስል በቃ ወንድ ሁሉ ያለቀ ይመስል ማለት ነው። እንደዚህ አታድርጉ፣ እንደዚህ አታድርጉ። ደግሞ እዛ ኢትዮጵያ ሄዳችሁ በቃ አገባን ብላችሁ እጃችሁን አጣጥፋችሁ ቁጭ አትበሉ፣ ቁጭ አትበሉ። እህቴ ስራ ስሪ። እሱም ወጥቶ ሲገባ አንቺም ወጥተሽ መግባት አለብሽ። ቤት ውስጥ ቁጭ ካልሽ ሞግዚት ነው የሚያደርግሽ። ቤት ውስጥ ቁጭ ካልሽ ሞግዚት ያደርግሻል። አይደለም ባልሽ፣ እናትሽ ለራሱ ሰርተሽ ስትገቢ ብር ስታገኝ ብር ስታመጭ ነው የምትወድሽ። በዚህ አምናለሁ። ገባችሁ አይደለ? So ስለዚህ እህቶቼ ወገኖቼ ቀልድ አይደለም። ካገባችሁ አይቀር እንደ ለምለም የተንቢ አይነት ሀብታምና ቱጃር ባል መሆን አለበት። ያ እንዴ አሁን አሁን እኮ ከስንት አንድ አይደል እንዴ? ከሺ አንድ ቢገኝ ነው እንደዚህ እንደ ለምለም አይነት ባል ቃል ኪዳን ቀለበት ገዝቶ ልብስ ገዝቶ በስትክክል እንኳን የኒካ ብር ለቤተሰብ የሚሰጥ ወንድ እኮ የለም። ሴት እኮ ናት ሁሉ ነገር የምታደርገው። ቤሎ ብትገዛ ሴቷ፣ የወንዱን ሱፍ ብትገዛ ሴቷ፣ ቃል ኪዳን ብትገዛ ሴቷ፣ still ለኒካ ለቤተሰብ ትውውቅ እንኳን ለሱ ልካለት ነው ቤተሰብ ጋር ይዞ የሚሄደው ብር። አያችሁ፣ እንደዚህ አይነት ነገር ነው ያለው አብዛኛው አሁን ላይ ማለት ነው። ወንዶች ቁጭ ብለው ሴቱ ሆኗል ሁሉን ነገር የሚጨርሰው። አሁን ላይ ይሰማችሁ ይችላል። ነገ ጠዋት ኢትዮጵያ ላይ ሄዳችሁ ግን ይሄ ፍቅር የለም። አብራችሁ ስላልሆናችሁ ነው፣ ጎጆ ስላልያዛችሁ ነው። ነገ ጠዋት ጎጆ ስትይዢ ወጪው ብዙ ነው። ነገ ጠዋት ጎጆ ስትይዢ በጣም ብዙ ወጪ አለብሽ። ገባሽ? ያንቺ ስራ ይቆማል። እሱም እዛ ቁጭ ብሎ ነው ስራ ስራ አትይውማ አረብ ሀገር ሆነሽ ብር እየላክሽለት ነው የሚኖረው። እዛ ሄደሽ እጅሽን አጣጥፈሽ ቁጭ ትያለሽ፣ እሱም እጁን አጣጥፎ ቁጭ ይላል። ስትወጡ ስትገቡ መገለማመጥ ብቻ ነው። አሁን ላይ ብር ከምትልኪለት ይልቅ በዚህ ስራ ሁለተኛ ብር አልክልህም ብለሽ ብትዩ ነው የሚሻልሽ። ጉልበት አለው። ጉልበት ላለው ሰው እንዴት ነው እናንተ መርዳት የምትችሉት? ሰርቶ መብላት እየቻለ ለምለም የተንቢ ቲዩብ እንደ በፊቱ አልሰራም፣ አጋዥ አለኝ፣ ከጎኔ አይዞሽ የሚለኝ ሰው አግኝቻለሁ አለቻችሁ አይደለ? አያችሁ፣ እንደዚህ አይነት ባል ነው ማግባት ያለባችሁ። አይዟችሁ የሚላችሁ፣ ሲቸግራችሁ የሚቸግራችሁን ነገር የሚያደርግላችሁ እንጂ ያንቺን የሚያባላ አንቺ የምትሰሪውን የሚያባቃ ባል ይሄ ባል ነው እንዴ? ይሄ እኮ ቅምጥ ነው፣ ባል አይባልም። ስለዚህ ምርጫችሁ ሀብታም ባል መሆን አለበት ማለት ነው። አሁን እኮ ኢትዮጵያ ላይ ያሉ ወንዶች አይደለም G+2 ቤት ሊሰራልሽ የሳር ቤት እንኳን መስሪያ የለውም። የሳር ቤት መስሪያ የሌለው ነው ቁጭ ብሎ የአረብ ሀገር ሴትን ብር የሚጠብቅ። እንደዚህ አይነት ድሃ ባል አታግቡ። ያለውን ያለው ወደደው እየበላው እየጎመደው አለ። ትንሽ ይዘሽ ከብዙ ተጠጊ፣ ከሚረዳሽ ጋር ተጠጊ። በአሁኑ ሰዓት ባክሽ ሷሊ ከሆነ ፍቅር ካለው ገንዘብ ኖሮ አልኖሮ እኔ ግድ አይደለም የኔ ቆንጆ፣ እንደዛ ብሎ ነገር የለም አሁን ላይ። አሁን ላይ በእርግጥ ላይሰማሽ ይችላል። በወር 30 ሺህ 40 ሺህ አረብ ሀገር ላይ ታገኛለሽ። ነገ ጧት ግን ሄደሽ ከዛ ከሰውዬ ጋር ባሌ ካልሽው ጋር አብረሽ ስትኖሪ የኢትዮጵያ የኑሮ ውድነት ቅንጭላትሽ ላይ ወጥቶ እንደ እዩ ጩፋ ሲጨፍርብሽ የዛኔ አንቺ አይደለሽም።